አንድ ከሆናችሁ ትርፍ መንገድም ሄጄ አሳካለሁ የሚል የመንግስት ቃል አግኝተን ያሉ ጥቃቅን ነገሮች እንኳን ቢኖሩ በሂደቱ ይስተካከሉ ብለን አልሐምዱሊላህ ዓሊሞችም ምሁራንም መካከላችን አሉ፣ የህግ ሰዎች አሉ። የሚጨመረው በሂደት ይጨምራል። ግን መሰረታዊ የሚባለው መጅሊስን ከማህበር ከፍ ያደረገና ቋሚ ተቋም ሆኖ ለማቋቋም የሚያስችል እድል ሲገኝ ነፍስያችንን አሸንፈን በአንድ ፊት ለፊት አብረን ከመቆም ውጪ ለምንድን ነው ተዓብ የምናበዛው የሚለው ለእኔ ጥያቄ ነው። ለመንግስትም በግልጽ መንገር የምፈልገው በዚህ ሂደት እኔም በግሌ ክቡር ዶክተር አብይ አህመድም በግላቸው ከዚህ ኮሚቴ ጋር በቅርበት ከአንዳንድ ለሙስሊም ከምትቆረቆሩ ወገኖች ጋር በቅርበት እየተነጋገርን ነው የቆየን። የሚጨመር ነገር ካለ በሂደት ይጨምራል። አንወያይም የሚል ነገር ግን ይደርልን። ይሄ ጉዳይ ማለት የሙስሊሙን ስቃይ ለማራዘም ከሆነ
አላሁ አክበር! አላሁ አክበር! አላሁ አክበር!
በግልጽ እንነጋገር። ብዙ የሚጨነቁ የሚያለቅሱ ዓሊሞች አሉ እዚህ የተቀመጡ እስልምና የጠፋ የመሰላቸው። እኛ ደግሞ መሸናነፍ አቅቶን እኔ ከተሳሳትኩ ታስተካክሉኛላችሁ። ሐቅ ተናግሬ መሞት ካለብኝ አሁን ሞታለሁ።
አላሁ አክበር!
የመሸናነፍ ጉዳይ ነው። ነፍስያን አደብ አድርጊ እንበላት።
አላሁ አክበር
እንበላት። ሐቁ እሱ ስለሆነ ማለት ነው። ሐቅ ካልሆነ ዱዓ ታደርጉልኛላችሁ። ሐቁ ግን እሱ ነው በእኔ እይታ። ስለዚህ አሁንም ረመዳናችን የጭቅጭቅ የሱል የዒባዳ ሳይሆን ሆኖ እንዲቀጥል ነው ወይ ብለው እያለቀሱ መጥተው እኔ ቢሮ የጠየቁኝ አባቶች አሉ። ለእነሱ ምን መልስ ልስጣቸው? ሁለተኛ የዓቂዳ ጉዳይ ላይ ቀጥሎ በሚቀርበው ሰነድ እንነጋገራለን። አሁን እንደ ግል ነው፣ እንደ መንግስት አይደለም የምናገር ያለው። እንነጋገራለን። ከሌሎች እምነት ተከታዮችም ጋር እኮ ተቻችለን መሄድን የምንገደድ ህዝቦች ነን። እንኳን እርስ በርሳችን
ሀቅ ነው።
እንኳን እርስ በርሳችን እርስ በርሳችን ደግሞ ተነጋግረን በእውቀት መግባባት እንችላለን የሚል እምነት አለኝና ጥሩ የሚሆነው ከዚህ በላይ ስቃያችንን ሳናራዝም ባለን አንድም ሁለትም ቀን ማሳሰቢያ ሳናበዛ ተደማምጠን ትንንሽ ስብሰባ ላይ ተሰብስቦ ማይወያይ ህብረተሰብ ነው እንደ ሙስሊም። ሌላ ከዚህ ዘለግ የሚል ኃላፊነት የለውም። ከዚህ የሚሻገር ኃላፊነት የለውም። በራሱ ማይደማመጥ ነው አይደለም። እኔ አልሰማሁም። እኔ ጃሂል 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 ነኝ። ግን ዓሊሞች ሲናገሩም ቢሆን ከሰማሁት እንዲህ አይነት ነገር አልሰማሁም። ስለዚህ እኔ ሌላውን ነገር እናቆየው፣ ለሱ ቦታ አለ። ሰፊውን ሙስሊም ታሳቢ ያደረገ ውይይት እናደርግ። እንደ መንግስት ያለን አቋም በዚህ ጉዳይ ላይ የሙስሊሙን አንድነት ከመቼውም ጊዜ በላይ አጥብቀን እንፈልጋለን።
አላሁ አክበር።
በጊዜ ሂደት የሃይማኖቱ አዋቂዎች እያቀራረቡ የበለጠ እያወያዩ የሚሄዱትን ነገር ይሰራሉ። የሄድንበት ርቀት ደግሞ ወደኋላ እንዲመለስ እንደማንፈልግ ግን ግልጽ መልእክት ማስተላለፍ ስለፈለኩ።
አላሁ አክበር።
ሰላም አለይኩም። አንድ ከሆናችሁ ትርፍ መንገድም ሄጄ አሳካለሁ የሚል የመንግስት ቃል አግኝተን ያሉ ጥቃቅን ነገሮች እንኳን ቢኖሩ በሂደት።